አሰላሙ አሌይኩም ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናቸው። ከትላንትና ወደ live ላይ ገብታ ለምለም የተንቢ ስለ ሀይሚ በተናገረችው ንግግር አብርሽ ደግሞ የመልስ ምት መልሶላታል። እንግዲህ መልስ ትጠላለ ይልሃል እና እውነት ለመናገር ትክክል አልሰራችም ለምለም ማለት ነው። ምክንያቱም ይሄ የልጅቷ የግል ህይወቷ ነው። እሷ ስለምታውቅ ብቻ፣ አጎቷ ቤት ስላደገች ብቻ ስለ ታሪኳ ወጥታ የመናገር መብት የላትም። ልጅቷ ደግሞ በጣም ነው የምትጎዳው። ያኔ ስነ ልቦናዋ ይጎዳል። ብቻ በቃ እኔ እንጃ። ምክንያቱም የደበቀችው ታሪክ ነው። እኛ የምናውቃት የአብርሽ እህት መሆኗን ነው። እና ስለዚህ ሰው በዛ ተረድቶ እንደዛ አስቦ ቢኖር ነበር የሚሻለው። አሁን እኮ ብዙ ጥያቄ ነው አሁን ህዝቡ የጫረው ማለት አሁን የት ናት፣ የት ሀገር ልጅ ናት ነው ሰው የሚለው። አባቷስ ማን ነው? ከየት ነው መጣችው? ለምን መጣች? ብዙ ጥያቄ ነው እንግዲህ የፈጠርሽባቸው ለምለም በንግግርሽ ማለት ነው። በእርግጥ ተመልካች የመጠየቅ መብት አለው። አንድ የሚያደንቀው ሰው ማንነቱን ማወቅ ግድ ይላል። ግን አንቺ ደግሞ በቃ የአጎቴ ልጅ ናት፣ የአብርሃም እህቱ ናት ብለሽ እኮ ዘግተሽ ማለፍ ትችይ ነበረ። ብቻ እኔ አልወደድኩትም። አንቺ እውነት እንደ እህትሽ ብታያት፣ እውነት እናንተ ቤት ያደገ ሁሉ እንደ ልጅ የሚታይ ቢሆን ኖሮ ገበናዋን ትደብቅላት ነበረ። ሚዲያ ላይ አውጥተሽ ይሄ ሁሉ ህዝብ እየተከታተለሽ ስለ እሷ ህይወት ታሪክ መናገር አይጠበቅብሽም ነበር። ሆኖም ግን ምናልባት ተመካክራችሁም ሊሆን ይችላል፣ አላቅም። የአንቺና የአብርሃም ነገር ግን ትንሽ ግራ ግብት ግራ ገብቶኛል፣ ግራ ያጋባል ነገሩ ወዴት ወዴት እየሄደ እንደሆነ አላቅም። ውስጥ በውስጥ ተያይዛችኋል። አልሙሁም አንቺን በጣም ጎበዝ ልጅ ነሽ። የአንቺ ውጤት ነው አብርሃም። ሁላቸውም የቡታጅራ ዩቱበሮች በጠቅላላ የአንቺ ውጤት ናቸው። ግን በእነሱ ጥረት ነው በዚህ የደረሱት። ጥረው ግረው መስዋዕት ከፍለው ብዙ ነገር ተብሏል። ብዙ ነገር አሁን በዚህ ሰዓት ሁሉም በእነሱ እየቀና ነው። ምክንያቱም ከፍተኛ view ያላቸው ተከታይ ያላቸው እነሱ ናቸው። በአጭር ጊዜ ውስጥ ያደጉ እነሱ ናቸው። ሌላ 5 አመት፣ 6 አመት፣ 7 አመት እዚህ ሚዲያ ላይ ስለበሰበሰ ክብሩን ማንነቱን አንቋሾ ያው ስለታወቀ እነሱ በአጭር ጊዜ ውስጥ famous ስለሆኑ ሁሉም ተነስቶባቸዋል። በነገራችን ላይ እና ብቻ ምቀኛ ያሳጣችሁ። ምቀኛ ሲኖራችሁ ታድጋላችሁ። ግን እነሱ በአሪፍም በፋራ እያደጉ ነው። ይመቻቸው። የወደደ ይከተላቸዋል፣ የጠላ ያልፋቸዋል። እነሱ ደስ የሚለው ነገር ከዘር፣ ከሃይማኖት፣ ከፖለቲካ ነፃ ናቸው። በራሳቸው ዓለም ነው የሚሰሩት። በራሳቸው idea ፈጥረው ነው ፈታ የሚሉት። Prank የሚሆን ድራማ፣ ሁሉም prank ድራማ ውሸት ዋሽቶ ነው እዚህ የደረሰው። ማንም ንጹህ የለም። ማንም ክብሩን በንጹህ ሚዲያ ላይ የቀረበ የለም። ሁሉም ክብሩን ማንነቱን ሽጦ ነው እዚህ የደረሰው። ሁሉም እንታወቃለን ማለት ነው። እና አንቺን ብትሆኚ ዋሽተሽ ነው እዚህ የደረስሽው። አሁን ስለ ዩቱበሮች ገበና ማንነት ምናምን እናገራለሁ ምናምን ብለሽ እንትን ማለቴ ጨዋ ጨዋ እያጫወተሽ ነው። አንቺ ማን ነበርሽ? እዚህ ሳውዲ አረቢያ ስትኖሪ የምትሰሪውን ስራ ታውቂያለሽ። ስለዚህ ልጆቹን ይስሩበት፣ ታያቸው። ውሸትም ይሁን ምንም ያመነ ይከተላቸው፣ የወደደ ይከተላቸው፣ ያልወደደ ይተዋቸው። አንቺ ምንም ምንም የሚያገባሽ ነገር የለም። በቃ እነሱ ያመኑበት ነገር ይስሩ። ሚዲያው የሁሉም ነው፣ የአንቺ ብቻ አይደለም። እንዴ ወይስ ለምለም ሱቅሽ አክስሮሻል? ባለፈው ስለታመምሽ ቤት ስለተቀመሽ አክስሮሻል መሰለኝ። በዚህ ልተካው ብለሽ በዚህ ለመካስ ነው መሰለኝ ሀሳብሽ ማለት ነው። ሌላ እንዴ በጤናሽ እንደዚህ አትሆኝም። ሆኖም ግን የፈለገ ነገር ቢሆንም በዚህ ልክ ወርደሽ የዩቱበሮቹ መናገር የለበሽም ማለት ነው። እና በተረፈ እስቲ እናንተ ማሰብ አስተያየታችሁን እስቲ ስጡበት። ስለ ሀይሚ የተናገረችው እናንተ ትደግፉታላችሁ ወይስ ትነቅፋላችሁ? እኔ አልደግፈውም፣ እኔ አልደግፋትም። ምክንያቱም እኔ ከአጎቴ ቤት አንድ ልጅ ቢያድግ በቃ የአጎቴ ልጅ ነው ብዬ ነው የማስበው። ምንም ቢሆን በስጋ እንትን ባይልም የተንቢ ትልቁ ጥፋቷ ሚዲያ ላይ መናገሯ ነው። የፈለገ ሰው ቢጠይቃት በቃ እንደ ሌላ ጊዜ ነውራቸውን እንደምትሸፍነው ሸፋፍና ማለፍ ትችል ነበረ። አልሙሁም እሺ የእሷ ተናገርሽ፣ እስቲ ስለ ማርክ የማርክም እስቲ ተናገሪያ፣ የማርክና የሄሉ ነገር እስቲ እሱን ግልጽ አድርግልን። አንቺ እውነት የሁሉንም እኩል ገበ መታወጪ ከሆነ ሁሉንም ሳክስ እንደሚሰሩ ታውቂያለሽ። የሁሉ እያንዳንዱን ታውቂያለሽ። ስለዚህ እያንዳንዱን ማንንም ሳታዳይ ለማንንም ሳታጎበድጂ ሁሉንም በዝርዝር አውጥተሽ ተናገሪ። ግን ዝም ብለሽ አለባብሰሽ ደባብሰሽ ብቻ ሌሎቹን መንቀፍ ይሄ በጣም ነው እንትን የሚለው የሚያስተዛዝበው ማለት ነው። ብዙ የሚታዘቡ ሰዎች አሉ። ስለዚህ የምታወሪውን ደግሞ ማወቅ አለብሽ። እና በተረፈ እኔ አደንቅሻለሁ በስራሽ። አንዳንዴ ደግሞ መስመር ትስቻለሽ። መስመር ስትስቺ ደግሞ እንቃወምሻለን።